السلام عليكم ورحمة الله وبركاته። ሰላም ናችሁ? ውድና የተከበራችሁ የ YouTube channel ተከታታዮች፣ እኔ ሰላም ነኝ ያለሁኝ الحمد لله رب العالمين። ኢንሻአላህ በአላህ سبحانه وتعالى ፍቃድ ዛሬ ባጭር መልእክት ይዤላችሁ መጥቻለሁ። በኢሳም ሀበሻ ላይ ኢንሻአላህ በአንዳንድ ነገሮች ላይ በሚዲያ ላይ እያየን ስለነበረ ኢንሻአላህ እኔም ልክ እንዳንድ ሙስሊም ወንድሜ ኢንሻአላህ ትንሽ መናገር የምፈልገው ነገር ቢኖር ኢንሻአላህ አለኝና እሱን መናገር እፈልጋለሁ ማለት ነው። እንደውም ለቻናል አዲስ የሆናችሁ ሰዎች subscribe፣ share ማድረጋችሁን አትርሱ ማለት ነው። በመጀመሪያ ላይ መናገር የምፈልገው የኢትዮጵያዊ ሕዝብ እህት ወንድሞች ማለት ነው፣ ሰውን ተሳድበን ሰውን አቋሸን ያለውን ነገር የሰውን ገበና ላይ በሚዲያ ላይ አውጥተን የምናገኘው ገንዘብ፣ ምክንያቱም አንዳንድ እህት ወንድሞች ሚዲያ ላይ ወጥታችሁ ትክክለኛ ቃላት የምትናገሩ እህት ወንድሞች አላችሁ። እናንተን አይደለም መናገር ያለው ማለት ነው። ግን አጭበርባሪ የሆናችሁ እህት ወንድሞች የሰው ገበና ላይ እያወጣችሁ የሰውን ገበና በአደባባይ ላይ አውጥታችሁ የምትሳደቡ እህት ወንድሞች፣ እናንተ ግን ትንሽ ፈጣሪያችሁን ልትፈሩ ይገባችኋል ማለት ነው። ምክንያቱም አንድ ሰው በጣም በጣም የሚያሳዝን ነገር ነው ማለት ነው። ግን ትንሽ እኔ መናገር የምፈልገው ቃላት ቢኖር ምን አለ መሰላችሁ፣ አሁን ብዙዎቻችን የምንሳደበው ያለው አንደኛ ለኢሳም ሀበሻ ሚስት አስበንላት እንዳሰብንላት አድርጋችሁ ነው የምትናገሩ አለው። ሁለተኛ ለልጆቹ እያሰባችሁ እንደሆነ አድርጋችሁ ነው የምትናገሩ አለው ማለት ነው። ይሄ ግን ሙሉ በሙሉ ውሸታችሁ እንደሆነ ነግራችኋለሁ ማለት ነው። ምክንያቱም የእሱን ለሱ ልጆች ካሰባችሁ፣ ለሱ ባልተቤት ካሰባችሁ፣ ለኢሳም ሀበሻ ካሰባችሁ፣ ትክክለኛ ለኢትዮጵያዊ እህታችሁ ለኢትዮጵያዊ ለወንድማችን ልጆች አስበን ከሆነ፣ ወንድማችን ከልጆቹና ከሚስቱ ራቀ ለምን ብለን አስበን ትክክለኛ አስተሳሰብ ከሆነ ያሰብነው ወንድማችንን በምክር እንጂ በሚዲያ ላይ በመሳደብ ወንድማችንን በማቋሸሽ አይደለም ነበረ። ግን እኛ ዓላማችን ምንድን ነው? አንድን ሰው ተሳድበን፣ አንድን ሃይማኖት ከሃይማኖት ጋር አጋጭተን፣ አንድን አገር ከአንድ አገር ጋር አጣልተን፣ አንድን ማህበረሰብ ከአንድ ማህበረሰብ ጋር አጣልተን comment ኣችን እንዳድግና ገንዘብ እንድናገኝ እንጂ ለማንኛው ለኢትዮጵያዊ ወንድማችን ወይም ለኢትዮጵያዊ እህታችን ወይም ለማንኛውም ማህበረሰብ አስበን እንዳልሆነ እነግራችኋለሁ ማለት ነው። ምክንያቱም ለወንድማችን ብንቆረቆርና ለወንድማችን ብናስብ ኑሮ ምንድን ነው ማድረግ የነበረብን? ወንድማችንን መምከርና ወንድማችን ወደ ቀድሞ ባልተቤቱ እንዲመለስ ነበር ማድረግ የነበረብን እና ማለት ነው። ግን እኛ ግን ያንን አይደለም ያሰብነው ያለው ማለት ነው። ያሰብነው አላማችን ምንድን ነው? Comment ማግኘትና ወንድማችንን ተሳድበን እንትናችንን ከፍ ማድረግ ብቻ ነው ያለው እንትን ማለታችን አላማችን ማለት ነው። እና ስለዚህ ግን እህት ወንድሞች ማለት ነው፣ በዚህ ላይ የተገኘው ገንዘብ ነገ ከፈጣሪም ፊት በጣም የሚያስጠይቀንና ከፈጣሪም ነገ ይሄ ገንዘብ መጥቶለኛ ምንም እንደማያደርግልን ማሰብ ይኖርባችኋል ማለት ነው። በዚህ ላይ ለወንድማችን አስበን ለልጅቱ አስበን እንደዚህ ብለን እንዴት እህታችን ጥቃት ይደርስባታል እያላችሁ ደግሞ ያሰባችሁ መስላችሁ ለምትናገሩ እህት ወንድሞች ውሸታችሁ፣ አሁንም ውሸታችሁ ነግራችኋለሁ ማለት ነው። ምክንያቱም ያሰበ ሰው ባልተቤትና ባልተቤትን ማገናኘት ባልና ሚስትን ማገናኘት የፈለገ ሰው በሚዲያ ላይ ተሳድቦ አይደለም። በሚዲያ ላይ ወንድማችንን አራክሰን አይደለም። ማንኛይቱም እህታችንን ከወንድሟ ጋር ስትለያይ እህታችንን ተሳድበን አይደለም፣ ወንድማችንን ተሳድበን አይደለም። በማንኛውም ነገር መክረን በምክር ባለው ነገር ላይ እንትን ብለን ነው። ይሄ ወንድማችን ከባልተቤቱ እንዲርቅ ያደረገውን ነገር ምን ታውቂያለሽ? አንተስ ምን ታውቃለህ ወንድሜ? አንቺስ እህቴ ምን ታውቂያለሽ ማለት ነው። ስለዚህ እሱ ሚስቱን የተለያየበትን ነገር ከሚስቱ እንዲርቅ ያደረገውን ነገር በሚዲያ ላይ አውጥቶ መናገር አለበት የለበትም? ማንኛውም ሰው እንደኔ እንደ ግሌ ማለት ነው፣ ማንኛውም ሰው የባልተቤቱን አይብ መሸፈን አለበት። አይደለም የባልተቤቱን ችግር ኑሮባታን ባልተቤቱ እያልኩ አይደለም፣ አልተመቸችውም እያልኩኝ አይደለም። ግን ቢኖርም ይሄ ልጅዮ በሚዲያ ላይ አውጥቶ ስለ ሚስቱ ታሪክ መናገር የለበትም። ስለ ልጆቹ ታሪክ መናገር የለበትም። ካልተመቸው አልተመቸውም፣ ከላስ የራሱ ብቻ ነው፣ ራሱ ነው የሚያውቀው። ስለዚህ በሱ እንትን ላይ ምን ነው ገብተን የምንፈተፍትና ገብተን በሱ ላይ አስተያየት የምንሰጥ እህት ወንድሞች ማለት ነው። አሁንም በማያገባን ገብተን የምናገኘው ገንዘብ የምናገኘው comment ይቅርብን እህት ወንድሞች ማለት ነው። እስኪ ባካችሁ ኢትዮጵያዊ የሆናችሁ እህት ወንድሞች ማለት ነው፣ ማንኛውም ማህበረሰብ ባካችሁ እስኪ እኔ መናገር የምፈልገው ነገር ቢኖር ማለት ነው፣ ምንም ፖለቲካ እናጣም ማለት ነው። ኢትዮጵያዊ እስኪ በሌላ አገሮች ላይ ያደጉ አገሮች አሉ፣ ብዙ ነገሮች አሉ። እንደዚህ አይነት ነገር የለም። እኛስ እኔ ለኢትዮብ ለእንደዚህ ለቴክኖሎጂ ለአንዳንድ ነገሮች አዲስ ስለሆነ ነው መሰለኝ ያለው ነገር። እንነሳና ሃይማኖት ከሃይማኖት እናጋጫለን፣ ብሔር ከብሔር እናጋጫለን። አሁን ደግሞ አልፈን ተርፈን በትዳር ላይ ገባን ማለት ነው። ወንድሞች፣ የምናደርገው ነገር በጣም እኛን ዘግዝቆ ይዞን የሚሄድ ነገር እንጂ ከእኛን ቀጥ የሚያደርግ ነገር አይደለም እያደረግን ያለ ነው ማለት ነው። እና እህት ወንድሞች ደግሞ አንዳንድ እህቶች ደግሞ ወንዶች እያላችሁ የምትሳደቡ አላችሁ። በዚህ ላይ ደግሞ አንድ ወንድ ልጅ ከቻለ፣ ሙስሊም ነው እኮ ይሄ ልጅ፣ ኢሳም ሀበሻ ሙስሊም ነው። ስለዚህ አራት ሴት ማግባት ይችላል፣ አንድ ሴት አይደለም ማለት ነው። አራት ሴት ማግባት ይችላል። ሀቁን ካሟላና ሀቁን ከቻለ ማግባት ይችላል ማለት ነው። ስለዚህ በማግባቱ ደግሞ ማንም የሚከለክለው ሰው የለም። ሀቋን ሞላ አልሞላ ይሄ ባልተቤትና ባልተቤት አላህ ብቻ ነው የሚያውቀው። ስለዚህ ግን ባገባው ከሆነ ብዙዎቻችሁ እየቆጫችሁ ያለው ለምን ባላይቷ ላይ አገባ በሚባለው ነገር ከሆነ ይሄ ልጅ ሙስሊም ወንድማችን እስከሆነ ድረስ፣ ሙስሊም እስከሆነ ድረስ ማግባት ይችላል። ብትፈልጉ ሀቅ ነው፣ ባትፈልጉ ተውት ማለት ነው። እና ስለዚህ በሰው ተሳድበን የምናገኘው comment እና ሰውን አራክሰን የምናገኘው comment የምናገኘው ገንዘብ ይቅርብን ማለት ነው። ድርግም ብሎ ይቅር ማለት ነው። በዚህ ላይ ለምን ከሀቅ እንሸሻለን? እስኪ እንደው ከምሬ እንደው ትንሽ ስታስቡት በባልና በሚስት ውስጥ ገብቶ ሚስቱን እንደዚህ አድርጎ ሌላ ሚስት አገባ ተብሎ በሚዲያ ላይ እንደዚህ ማራገብ ምን ማለት ነው? ትንሽ አይደበራችሁም? እናውቃለን። ግን እስከ ዛሬ ወንድማችን ከሌላ ነገር ላይ ከሌላ ተግባር ላይ ያለ ማንም ሰው ገብቶ ማንም ሰው የተናገረውና ማንም ሰው እንትን ያለው ነገር የለም። ግን ይሄ ልጅ ዛሬ ቶብቼ ተመለስኩ ስላለ፣ ዛሬ ቶበትኩ ስላለ፣ ይህንን ነገር ወደ አላህ ሱብሓነሁ ወተዓላ መንገድ ተመልሻለሁ ስላለ ይችን አይብ ፈልጋችሁ አውጥታችኋል ማለት ነው። ደግሞ እናንተ ይሄ አይብ በምናወጣበት ቁጥር የእኛም አይብ ነገ እንደሚወጣ ከአላህ ሱብሓነሁ ወተዓላ ፊት እንዳትረሱ ማለት ነው። እና ስለዚህ የሰው አይብ የምትከታተሉ፣ የሰው ወንጀል እየፈለጋችሁ የምታወጡ፣ አገርን ከሀገር የምታባሉ፣ ማህበረሰብን ከማህበረሰብ የምታባሉ፣ ሃይማኖትን ከሃይማኖት የምታባሉ ሰዎች ማለት ነው፣ ከምሬ እናንተ ትክክለኛ ሰው አይደላችሁም ማለት ነው። የአስተሳሰብ ችግር ሙሉ በሙሉ ኑሮባችሁ እንጂ የአስተሳሰብ ጥሩ አስተሳሰብ ቢኖራችሁ ኑሮ ይሄንን ተግባር አትተገብሩትም ነበር ማለት ነው። ስለዚህ አሁንም ቢሆን እህት ወንድሞቼ፣ አንድ ሰው ሲያጠፋ መክረን ባለው ነገር ላይ የእሱን አስተያየት ተቀብለን እንጂ የእሱን አስተያየት ሳትቀበሉ በሚዲያ ላይ ወጥታችሁ እንደዚህ እንደዚህ የምትናገሩ እህት ወንድሞች ከምሬ በጣም በጣም ነው ያዘንኩባችሁ ማለት ነው። አሁንም የምትፈልጉ ያለው ዓላማው ምንድን ነው? ብልጥ አይደለንም፣ ብልጣ ብልጣ ያሞኘን የሚባል ንግግር አለ ማለት ነው። ስለዚህ የምትፈልጉት ይሄ ወንድማችን አሁንም በሚዲያ ላይ ወጥቶ ምን እንዲልላችሁ ነው የምትፈልጉት? በሚዲያ ላይ ወጥቶ ሚስቴን የማይራቅኩበት አቋሜ ይህን ይህን የመሰለ ነው ብሎ ሲናገር ደግሞ በሚስቲቱ ላይ ዞራችሁ ደግሞ ሌላ comment ና ሌላ ገንዘብ ሌላ ቢዝነስ ለማግኘት እንደምትፈልጉ ይገባናል ማለት ነው። ይሄ ነገር ግን አሁንም ቢሆን እህት ወንድሞቼ ካለው ነገር ላይ ባካችሁ እንቆጠብ ማለት ነው። ብዙ ፖለቲካ አለቀባችሁ ማለት ነው። ብዙ የምናውቃችሁ ሚዲያዎች አላችሁ በፖለቲካ ላይ የምትተዳደሩ፣ ብሔርም ከብሔር ከማባላት እንደገና ሃይማኖትን ከሃይማኖት በማጋጨት ወንድም ከወንድም እንዲራራቅ እያደረጋችሁ ብዙ ነገር ለሀገሪቱ ቆመናን የምትሉ ወንድሞች አላችሁ ማለት ነው። እና እናንተ ግን እስከ ዛሬ ሀገሪቱ እስከ ዛሬም ነበረች፣ አሁንም አለች ማለት ነው። እንደውም ሚዲያ ከተስፋፋ በኋላ ነው ሀገራችን ብዙ ነገር እየወደመች እያየን ያለ ነው። እና ስለዚህ እህት ወንድሞች አላህን ልትፈሩ ይገባችኋል። አንዳንድ ሴት እህቶቼ ደግሞ ገብታችሁ ስለ ወንድ በጣም እየተሳደባችሁ አላችሁ። ስለዚህ እኛም ስለ ሴቶች ወንዶች መናገር አይጠፋንም። ብዙ የምናውቀው ታሪክ አለ፣ ብዙ ነገር አለ። ስለዚህ ግን እኔ መናገር አልፈልግም ስለ ሴቶችም ቢሆን ማለት ነው። ካለን አንድ ሙስሊም የሆነ ሰው፣ ማንኛውም ሃይማኖት ተከታይ የሆነ ሰው ማለት ነው፣ በዚህ ላይ ፈጣሪውን ሊፈራና ፈጣሪውን ሊያስተነትን ይገባል ማለት ነው። በማያገባው ገብቶ በጣም ሌላ አላፊ ቃላት መናገርና ሌላ ሌላ ነገሮችን ማድረግ በጣም አስቸጋሪና ነውር የሆነ ተግባር ነው እህት ወንድሞች ማለት ነው። ኢሳም ሀበሻ እስከ ዛሬ ሌላ ሌላ ነገሮች ሲያደርግ ማንም ሰው ገብቶ እንትን አላለም። አሁን ደግሞ አንዳንድ እህቶች ትናንትናም ፊልም እየሰራ ነበረ፣ ሌላም ትናንትናም ስራው ሌላ ነበር እያላችሁ ነው። አንድ ሰው መመለስ አይችልም እንዴ ነው? መቶበት አይችልም እንዴ ነው? ከነበረው መጥፎ ነገር አላህ ሱብሃነሁ ወተዓላ የቶበተን አልምርም ብሏል እንዴ? እስኪ እዚህ ላይ እንድትነግሩኝ የምፈልገው ነገር ማለት ነው። ብዙ እህት ወንድሞች ትናንትና ፊልም ሰሪ ነበረ፣ ዛሬስ እንደዚህ አድርጎ ሚስቱን ተብቻለሁ እያለ እያላችሁ የምትናገሩ አላችሁ። ስለ ሚስቲቱን ገብታችሁ ደግሞ በዝክር የተነሳ እንደዚህ አይነት ዝክሮች ነግሬዋለሁኝ እና አስተምሬዋለሁ ምናምን ብላ ስትናገር እንዴ እንዴት ነው፣ የት ላይ ነው እስልምናው፣ ዝክር አያውቅም ነበር እንደ ያላችሁ እየተናገራችሁ ነበር ብዙዎቻችሁ። አንቺ እህቴ ራስሽ አንቺ ተናጋሪቱ ታውቂዋለሽ ሙሉ በሙሉ ዝክሩን ምን እንደሚዘክር ታውቂያለሽ? የጧት ዝክር፣ የቀን ዝክር፣ የማታ ዝክር ምን እንደሚባል ታውቂያለሽ? ስለማታውቂ እህቴ አሁንም አልፈሽ ተርፈሽ በሌላ ላይ መፈትፈታችሁን ብታቆሙ ትንሽ የተሻለ ይመስለኛል። እንደኔ እንደ ግለሰብ አላህና ባልተቤቲቱ እሱና እሷ ብቻ ናቸው የሚያውቁት ማለት ነው የተለያዩበትን ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።